ትናንትና እንግዲህ ምሽት ላይ የተደረገው የኤል ክላሲኮ ጨዋታ ሳውዲ አረቢያ ላይ ጅዳ ተደርጎ ነበረ። ምናልባት በብዙዎች ዘንድ ይህን ያህል ልዩነት ይኖረዋል ተብሎ አልተገመተም ነበረ። በተለይ የባርሰሎናና የሪያል ማድሪድ ጨዋታ ኤል ክላሲኮ ሲሆን ያው በተወሰኑ አጋጣሚዎች ብዙ ጎሎች ይቆጠሩባቸዋል። ግን በዚህ ልክ የፍጻሜ ጨዋታ ሆኖ አምስት ያህል ጎሎች ተቆጥሮበት የፍጻሜ ጨዋታ ይጠናቀቃል የሚል በብዙዎች የእግር ኳስ አፍቃሪዎች ዘንድ ብዙ እንድምታ አልነበረውም። ሆኗል። ግን ትናንትና ሪያል ማድሪድ የምነካው ነበር የተባለው። በአጠቃላይ እንግዲህ 1-0 ከመመራት አምስት ያህል ጎሎች ነበር የተቆጠሩበት። ትናንትና አሪፍ ጨዋታ ነበር የተመለከትነው።
አዎ፣ በአርብም ስናነሳ በተለይ ሪያል ማድሪድ ለዋንጫ ቀርቦ ዋንጫ ማጣት ማለት ዘበት ነው እንል ነበረ። ይሄ የማንኛውም ሰው ግምት ነበረ። በተለይ ሪያል ማድሪድ ዋንጫዎች አካባቢ ላይ ማነፍነፍ ይወዳል። ዋንጫንም እንደዚህ አይቶ አሳልፎ የማይሰጥበት አጋጣሚዎች ብዙ ስለተመለከትን ማለት ነውና በዚህ ልዩነት ይፈጠራል ተብሎ ያልተጠበቀ ጨዋታ ነበር። ብዙዎች የኮፓ ዴላሬና የስፔን ሱፐር ካፕን እያገናኙት ይገኛሉ። ምንድን ነው የንጉሶች ዋንጫ ነው ወይ ሲሉ ነበርና የንጉሶች ዋንጫ ያው የኮፓ ዴላሬ ወይ ደግሞ Kings Cup የሚሉት በስፔን ላሊጋ የሚደረገው ጨዋታ ነው። ይሄኛው ደግሞ የኮፓ ዴላሬና የስፔን ላሊጋ አሸናፊዎች እንዲሁም ሁለተኛ ደረጃን ይዘው የሚያጠናቅቁት በአሸናፊዎች አሸናፊ የስፔን ሱፐር ካፕ ተብሎ የሚደረግ ውድድር ነውና እንግዲህ በጅዳ የተደረገው ይህኛው ጨዋታ ላይ ብዙ ፉክክሮች ጠብቀን ነበር። እውነት ለመናገር ለመግለጽ ቅድም እንደሞከርከው አምስት ጎሎች ይቆጠሩበታል ተብሎ አልተጠበቀም። በአጠቃላይ በጨዋታው ሰባት ጎሎች ነበር የተቆጠሩበት። ግን ሪያል ማድሪድ ላይ በፍጻሜ ጨዋታ አምስት ጎሎች ይቆጠሩበታል ተብሎ አልተጠበቀም ነበር። ነገር ግን በተለይ መጀመሪያ አካባቢ ሪያል ማድሪድ በተለይ ኪሊያን ምባፔ የቀድሞ ብቃቱን ያስታወሰ አይነት ድንቅ ጎል ነበር ያስቆጠረውና ከአሰላለፉ ስንጀምር ግን ምናልባት ባሳለፍነው ሳምንትም ስናነሳው ነበር። በተለይ ባለልምዱ አማካይ ሉካ ሞድሪች በዋንጫ ጨዋታዎች ላይ ያለው እንቅስቃሴ ምን ያህል የጎላ እንደሆነ ይታወቃልና አሰልጣኙ በተለይ ያጣምሩታል ብዬ ነበር፣ ከቫልቨርዴና ከጁድ ቤሊንግሃም ጋር ባለልምዱ አማካይ ያጣምሩታል ብዬ expect አድርጌ ነበር። በኋላ ላይ ከተቀያሪ ወንበር ጀምሮ ነበር ወደ ጨዋታ የገባው። በጨዋታው ላይ የመጀመሪያዎቹ በተለይ ከኪሊያን ምባፔ ግብ ካስቆጠረ በኋላ ላሚን ያማልም ሊዮኔል ሜሲን ያስታወሰ አይነት ጎል ለባርሳዎች ለብሉግራናዎቹ ምርጥ ጎል ያስቆጠረበት ነበርና በጨዋታው ላይ ብዙ የተለያዩ ክስተቶች የተፈጠሩበት አጋጣሚ ነበር። ከቀይ ካርድ ጀምሮ ልክ እንደ አርሰናልም ስምንት ቢጫ ካርድና አንድ ቀይ ካርድ የተመለከትንበት ጨዋታ ነበርና በአጠቃላይ ግን ሪያል ማድሪድ በዚህ ልክ ወይ ደግሞ የፍጻሜ ጨዋታ በዚህ ልክ ጎል ተቆጥሮበት ይሸነፋል ተብሎ አልተጠበቀም።
አዎ፣ ትናንትና እንግዲህ በሳውዲ አረቢያ የተደረገው ጨዋታ በጂዳ ኪንግስ አብደላ ስታዲየም ላይ
ውብ ነው አይደል? ስቴዲየሙ።
እውነት ለመናገር አንድ የፍጻሜ ጨዋታ የዚህ የሱፐር ካፕ ብቻ ሳይሆን የአገራት የፍጻሜ ጨዋታ ነበር ሲመስል የነበረው። ከዝግጅቱ ceremony ው በጣም የሚገርም ነበረ። ከዛም በተረፈ እንግዲህ ከጨዋታው በፊት የነበረው ድምቀት፣ በስቴዲየም ውስጥ የነበረው ድባብ በአጠቃላይ በጣም ደስ የሚል ነበረ። ከ60,000 በላይ ተመልካች የነበረበት ጨዋታ ነበረ። ሁለቱም ሀያል ክለቦች እንግዲህ ከሀገራቸው ውጪ ያደርጉ ያሉት ይሄ ለአምስተኛ ጊዜ ነው። ምናልባት እንግዲህ ባርሰሎናም በታሪኩ የሱፐር ካፑን ለ15ኛ ጊዜ ወስዷል። በአጠቃላይ ትናንትና እንግዲህ በጨዋታ አሰላለፍ ውስጥ ስትመለከታቸው የሪያል ማድሪድ የቀጥተኛ ጨዋታው አሰላለፍ ውስጥ እኔ እንደጠበቅኩት ነው። ምናልባት የሞድሪችን አለመሰለፍ ያው ትክክለኛ ነው ብዬ ገምታለሁ። ምክንያቱም እድሜ የጠገቡ አንጋፋ ተጫዋች ነው፣ ምንም ጥያቄ የለውም። ለፍጻሜ በትክክለኛው ሰዓትም ተቀይሮ መግባቱ ነው አንቸሎቲ ልክ ናቸው ብዬ ገምታለሁ። ምክንያቱም ይህ ተጫዋች ቋሚ አሰላለፍ ውስጥ ገብቶ ቢሆን ትልቅ ከዚህም በላይ ራስ ምታት ሊሆንባቸው ይችላል። ምክንያቱም የመሀል ሜዳው የባርሴሎና እንግዲህ ሮጠው ያልጠገቡ ወጣቶች ናቸው አብዛኞቹ፣ እንደነ ጋቪ፣ ፔድሪን የመሳሰሉ ተጫዋች፣ ላሚን ያማል የመሳሰሉ ተጫዋቾችን እንዴት አድርጎ ነው ሊቆጣጠረው የሚችለው? ምክንያቱም ሞድሪች እንግዲህ ለሪያል ማድሪድ መኖር የልምድ ጉዳዩን ያጋረዋል እንጂ ከሞድሪች ከዚህ በኋላ ብዙ ነገር ላትጠብቅ ትችላለህ። እንደውም የምታስታውስ ከሆነ በጨዋታው እንቅስቃሴ ሁሉ ሞድሪችን ሲያሳይ ነበር የሚያሳየው ምስል አንዱ ከዴቪድ አላባ ጋር ተቀምጠው ሲያወሩ የነበሩት የሆነ ነገር ሲለው ነበር። ያ እንግዲህ ምን ያህል እንግዲህ ጨዋታውን እያነበበ ያለበት አጋጣሚ መኖሩ ነው። በአጠቃላይ ወደ ጨዋታው እንቅስቃሴ ስትሄድ እንግዲህ ኪሊያን ኤምባፔ የመጀመሪያ ያስቆጠራት ስድስተኛው ደቂቃ ላይ ያስቆጠራት ጎል እጅግ ወሳኝ ነበረች። የመክፈቻ ጨዋታውን ለምታደርገው የራሱን ብቃት ተጠቅሞ ያስቆጠራት ጎል። ትናንትና ግን ከጨዋታ እንቅስቃሴ ውጪ የነበረው ተጠብቆ የነበረው ግን ያልተጠበቀው የቪኒሲየስ እንደዛ ነው ተቀይሮ ራሱ እስከሚወጣበት ድረስ ሁለተኛ አብዛኞቹ ደጋፊዎች ሲጮሁበት ነበረ screen ባዩ ቁጥር። በአጠቃላይ እንግዲህ የትናንትናው የጨዋታ እንቅስቃሴ ባርሰሎና አራትና ሶስት ጎሎችን ባስቆጠረበት ቅጽበት ውስጥ የጨዋታውን እንቅስቃሴ dominate አድርጎት ነበረ። በተለይ ባለልምዱ አጥቂ ሌዋንዶስኪ ከወጣቶቹ ጋር ተጣምሮ እንደዛ መሆን፣ የራፊናሃ ብቃት ምንም ጥያቄ የለውም፣ ምንም ጥያቄ የለውም፣ የሚወራ አይደለም። ትናንትና ምርጥ ብቃት ነበረ። እንግዲህ ሪያል ማድሪድ የፍጻሜ ጨዋታዎቹን በቀላሉ ልታሸንፈው የምትችል ቡድን አይደለም። እንደውም አገግሞ፣ እንደውም የፈራሁት 4-1 እየተመሩ ወደ መልበሻ ክፍል ሲወጡ ምን ሊፈጠር ይችላል ብዬ ገምቼ ነበረ። ግን በተጀመረ በ3ና በ4 ደቂቃ ውስጥ ነው እንግዲህ አምስተኛው ጎል የተቆጠረባቸው። ለማንኛውም ሼዝኒ የሰራው ጥፋት የጨዋታውን እንቅስቃሴ ገደበው እንጂ ከዛም በላይ ባርሰሎና ጎል ሊያስቆጥር የሚችልበት እድል ይኖራል ብዬ ገምቼ ነበር።
አሁን በተለይ የአርብ ያነሳነው ሀሳብ ትክክል ይመስለኛል። በተለይ ሪያል ማድሪድ አሁንም ትልቁ ስጋቱ የተከላካይ መስመር ክፍሉ መሳሳት ነው። በተለይ ትልልቅ ቡድኖችን በሚገጥምበት ወቅት በጣም እየተፈተነ ያለው ሁነኛ center back ተጫዋች የለውም። በተለይ ከሩዲገር ውጭ አብዛኞቹ ተጫዋቾች ተፈጥሯዊ የሆኑ የመሀል ተከላካዮች አይደሉም። እነ ኤደር ሚሊታኦ፣ እነ ዴቪድ አላባ በጉዳት ላይ ሆነው መቀመጣቸው፣ ኦሬል ሹዋሜኒ ነበር ፈረንሳዊውን ተከላካይ ነበር ያደረገው። ጭራሽ እሱ አዎ ስህተቶች እንደውም በጉልህ ደረጃ ጎሎች አብዛኞቹ ከተቆጠሩበት አዎ በጉልህ ደረጃ ላይ የታየበት ነበርና ምናልባት አሁንም ሪያል ማድሪድ alert ውስጥ ያለ ይመስለኛል።
ስህተቶች ለዛ ነው።
ምክንያቱም በአውሮፓ ሻምፒዮንስ ሊግ ደረጃው ምን ያህል እንዳለ ይታወቃል። ባደረጋቸው ስድስት ጨዋታዎች ሶስቱ ሽንፈትን አስተናግዷል። ሶስት አሸንፎ 9 ነጥቦች ይዞ ነው የሚገኘው። ምናልባት በላሊጋውን እየመራ ይገኛል። ነገር ግን አሁን በዚህ ልክ ምናልባት የውድድር ዓመቱን እንዴት ሊሄድ ይችላል የሚለው ነገር ትልቅ ጥያቄ ለካርሎ አንቸሎቲ ጥሎ ያለፈ ይመስለኛል። እንደውም ባርሴሎና ሪያል ማድሪድ ይበቀለዋል ወይ? ቤርናባው ላይ በመጀመሪያው ሳምንት በተገናኙበት የላሊጋ ጨዋታ ላይ ቤርናባው ድረስ ተጉዞ 4-0 ሲያሸንፈው ባርሴሎና በጣም ድንጋጤ ውስጥ ገብቶ እንደውም ካርሎ አንቸሎቲን እጅግ ትልቅ ጫና ውስጥ የከተታቸው ጉዳይ እንደነበር ይታወሳልና ምናልባት ይበቀለው ይሆን ወይ የሚል ጥያቄዎችም ሲነሱ ነበር። ከጨዋታው በፊትም እነ ፌዴሪኮ ቫልቨርዴ ምናልባት የመበቀል ስሜት አይነት ይዘው ወደ ሜዳ እንደሚገቡ ያሳዩ ነበር። ግን ባርሳ የአምናውን በቀል፣ አምና የተሸነፈበትን በሪያድ ላይ በተደረገው ጨዋታ 4-1 ተሸንፎ ነበር ቪኒሺየስ ጁኒየር ሀትሪክ በሰራበት ጨዋታና ያንን ጨዋታ ገልብጠው የሳንቲያጎ ቤርናባው የነበረው ብቃት ግን ደግመውታል ብዬ አስባለሁ። የሌቫንዶቭስኪ፣ የራፊናና የላሚን ያማል ምናልባት የሶስት generation ጥምረት እንበለው፣ በ36 ዓመት ውስጥ የሚገኝ ሌቫንዶቭስኪ፣ በ28 ዓመት ውስጥ ያለው ራፊና፣ በ17 ዓመት ውስጥ ያለው ላሚን ያማል ያደረጉት ጥምረት ምናልባት በሶስት generation ከፍለን እንኳን እንየው ብንል በቃ ይሄ አንደኛው ከልምድ ጋር፣ አንደኛው ከእንቅስቃሴዎች ጋር፣ አንደኛው ደግሞ ተጽዕኖ እንደሚፈጠር ወጣት ተጫዋች ጋር ተዳምሮ ልዩ የሆነ የማጥቃት ክፍል ነው የነበራቸውና ሶስቱም ተጫዋቾች በጨዋታው ላይ ግብ አስቆጥረዋል። በቤርናባው ላይም ሶስቱም ተጫዋቾች አስቆጥረው ነበርና ይህ ለባርሴሎና ትልቅ ተስፋን የሰጠ ጨዋታ ነበር ብዬ አስባለሁ።
አዎ፣ ኮከቦቹ አብዛኞቹ እንግዲህ የዋንጫን ምንነት የሚያውቁት የባርሴሎና ተጫዋቾች ሳይሆኑ የሪያል ማድሪድ ተጫዋቾች ናቸው። አብዛኞቹ ከነ ኪሊያን ኤምባፔ ውጪ አብዛኞቹ የቤሊንግሃም ብትል፣ የቪኒሲየስ ጁኒየር፣ ከዛ ሮድሪጎ እንደነዚህ የመሳሰሉ አውሮፓ ሻምፒዮንስ ሊግ ላሊጋንም የሚያውቁ ተጫዋቾች ናቸው። ይህ ላይከብዳቸው ይችላል ተብሎ ሲገመት ነበረ። በተቃራኒው እንግዲህ የነ ላሚን ያማል እና ከዛ ፔድሪና ጋቪ እንደዚህ አይነት ጥምረት ፈጥሮ ከራፊንሃ ጋር የነበረው ቅንጅት እጅግ አስደናቂ ነበረ። የሃንሲ ፍሊክ ብቃትን አንድ ጊዜ የተረዳሁበት ምንድን ነው፣ በእርግጠኝነት መናገር የምችለው ከረፍት በፊት 60 ደቂቃዎች ሳይሞሉ ሼዝኒ የሰራው ስህተት በኪሊያን ኤምባፔ ላይ ዋጋ አስከፍሏቸዋል ብዬ ነው የምገምተው። እንደውም እኔ ለባርሴሎና ትልቅ እንደውም ጥሩ ቢሆን ኖሮ የምለው እሳቤ ምናልባት ከ16 ውጪ መሆኑ ነው እንጂ ውስጥ ሆኖ ቢሆን ቢጫ ካርድ አይቶ ፍጹም ቅጣት ምት ተሰጥቶት ባይሰናበት ኖሮ ምናልባት የመግባት ያለመግባቱ ጉዳይ እንዳለ ሆኖ ነው፣ ጎሉ የመቆጠሩ ያለመቆጠሩ ጉዳይ እንዳለ ሆኖ ነው። ነገር ግን ተጫዋቾች ባይጎሉበት ባርሰሎና በዛው ልክ ነበር የሚሄደው። ጎሎበትም እንደዛ መጫወቱ አስደናቂ ነው። እንደውም ሃንሲ ፍሊክ በጣም ታክቲካዊ አሰልጣኝ መሆናቸውን ያየሁበት አንድ ጉዳይ ላሚን ያማልና ፔድሪን አስወጥተው፣ አስብ እንግዲህ ጋቪን አስወጥተው የአልሞን ማስገባታቸው ራሱ።
By the way የላሚን ያማል የተጠበቀ አልነበረም።
እሱም የተጠበቀ አልነበረ። ግን ምንድነው ምንም አይነት ምንም ጥያቄ የለውም። በቃ ሰውተውታል ይሄን ነገር። ምክንያቱም ይሄ የፍጻሜ ጨዋታ ነው፣ ኤል ክላሲኮ ነው። የሚፈልጉትን ነገር ማድረግ እሱም አምኖ ነው የወጣው። የመነጫነጭም ለምን ተቀየርኩም የሚል ሁሉም ያ ነው እንግዲህ ያለው። ለምሳሌ ቬኒሲየስ ሲወጣ ደስተኛ አልነበረ፣ ምንም ጥያቄ የለውም። ጥሩ ምንም ሳይሰራ ነው የወጣው። በዚህ አጋጣሚ ውስጥ ሃንስ ፍሊክን ልታደንቀው ትችላለህ።
ካርሎ አንቸሎቲ በተቃራኒው እንግዲህ በተለያየ አጋጣሚ አብዛኞቹን ተጫዋቾች ሲቀይሩ ነበር። አምስት ያህል ተጫዋቾች ነበር ሲቀይሩ የነበሩት 5-2 እየተመሩ እንኳ፣ ነገር ግን እስከ 90ኛው ደቂቃ ድረስ ሲለፉ ነበረ። የኪሊያን ኤምባፔ በጣም ሲለፋ ነበረ ጎሎቹን ለማስቆጠር። ከዛም በተረፈ ጁዲ ቤሊንግሃም የሚስታቸውም አጋጣሚዎች ነበሩ። በአጠቃላይ እንግዲህ ትናንትና ባርሰሎና የበላይነቱን ይዞ ከጨዋታ ብልጫ ጋር የሚፈልገውን ኤል ክላሲኮ በሪያል ማድሪድ ላይ የበላይነቱን ተወጥቶ ዋንጫውን ማንሳቱ እጅግ ስኬት ነው ለተጫዋቾችም እንደዚሁም ደግሞ ለባርሰሎናም ራሱ በጣም አስደናቂ ነበር። ሁዋን ላፖርታና አሰልጣኝ ማን ናቸው?
ፍሎሬንቲኖ ፔሬዝ
ሲታዩ ራሱ እኮ በጣም የሚገርም ድባብ ነበር የነበረው። በአጠቃላይ ትናንትና እጅግ ውጤታማ የነበረ የፍጻሜ ጨዋታ ነበረ።
እውነት ለመናገር ስቴዲየሙ እንደውም ብዙ አልተወራለትም ብዬ አስባለሁ። ኪንግ አብደላህ ስታዲየም በጣም ውብ ስቴዲየም፣ ይሄ በኳታር ላይ ያየናቸው የጨዋታዎች ያስመለከተን ያስታወሰን ስቴዲየሞች ይመስል ነበርና በጣም ውብ ከሚባሉ ስቴዲየሞች አንዱ ነውና እንደውም ምን እገምታለሁ በ2034 የተለያዩ ስቴዲየሞች እንደምትገነባ ይታወቃል። ሳውዲ አረቢያና ከመሬት ወለል በላይ ከፍ ባሉ ቦታዎች ላይም እንደምትገነባ ይታወቃልና ምናልባትም ኪንግ አብደላ ስታዲየምን በተሻለ መልኩ አሻሽለውት እንደገና የመክፈቻ ጨዋታዎች፣ የፍጻሜ ጨዋታዎች ልንመለከትበት ሁሉ እንችላለን ብዬ አስባለሁና እጅግ ውብ የምትለው ስቴዲየም ነው። ትናንትም ከጨዋታውን በላይ ደግሞ የስቴዲየሙ ድባብ ጨዋታውን የበለጠ ውብ እንዲሆን አድርጎታልና ለእግር ኳሱ ምን ያህል ትኩረት እየሰጠች እንደሆነ እንደምትገኝ ሳውዲ አረቢያ የተመለከትንበት ነበር። ለባርሴሎና ግን አንድ መልካም ነገር የነበረው ኢኒጎ ማርቲኔዝ በተለይ በላሊጋው ብዙ ጊዜ የምጠቀሙበት ተከላካይ ጉዳት አስተናግዶ ነበር የወጣው። በእርግጥ ተጫዋቹ በጥሩ አቋም ላይ ነው የሚገኘው። ባለልምድም ተጫዋች እንደመሆኑ በላሊጋውም ጥሩ እየተንቀሳቀሰ ይገኛል። በትናንቱ ጨዋታ ላይ ግን በጣም ሲፈተን ነበር። በተለይ ኤምባፔና ቪኒሲየስ ጁኒየር እንዲሁም ጁድ ቤሊንግሃም ወደፊት ትንሽ በተጠጉበት ወቅት ተከላካዩ እየተፈተነ ነበርና በዛን ወቅት ባጋጠመው ጉዳት ምክንያት አራውሆ ነበር ያስገቡትና ያ ደግሞ ምን ያህል ግዙፍ ተከላካይ እንደሆነ ይታወቃል። ኡራጓዊው ተከላካይና ይበልጥ አጥቂዎቹን ሸፍኖ ለመያዝ እጅግ ረድቷቸዋል ብዬ አስባለሁና የኤምባፔም የፍጹም ቅጣት ምቱ ባይደርስበት ኑሮ፣ ስህተት ባይፈጠር ኑሮ በነ ሼዝኒ ምናልባት የመከላከል እድልም ሊያገኝ ይችል ነበር አራውሆና ምናልባት በእንቅስቃሴው ላይ የነበረው፣ በጨዋታው ላይ የነበረው የሃንሲ ፍሊክ ተጫዋቹን ማስገባቱ ጥሩ ነበር ብዬ አስባለሁ። በእርግጥ ተጫዋቹ ከማንቸስተር ዩናይትድ እና ከዩቬንቱስ ጋር ስሙ እየተያያዘ ይገኛል። ይለቃል ወይስ አይለቅም የሚለው ነገር በቀጣይ የምንመለከተው ይሆናል። ትላንት ግን ለ15ኛ ጊዜ ዋንጫውን አንስቷል። ትላንት ሪያል ማድሪድ አሸንፎ ቢሆን ኖሮ በዋንጫ ይስተካከለው ነበር። 14ተኛ ዋንጫ የሱፐር ካፕ ዋንጫውን የሆነና 14 ለ14 የሆኑ ነበር። ሪያል ማድሪድ እንግዲህ ወደ ሁለት አስፍቶታል ማለት ነው።
አዎ፣ እንግዲህ ትናንትና ቢጫ ከተመለከቱ ተጫዋቾች መካከል ሳይጫወት ማርቲኔዝ እሱ ማየቱ ይታወሳል። እሱም አንዱ ነው። ከስምንት ያህል ቢጫዎች ካርዶች አንዱ የሱ ነበር። ምናልባት እንግዲህ በሳውዲ አረቢያ ትናንትና የተደረገው፣ ጅዳ ላይ የተደረገው ለመጀመሪያ ጊዜ ነው ጅዳ ላይ የተደረገው። ከዛ በፊት ሪያድ ላይ ነበር ሲደረግ የነበረው። ቅንጡ የሆነ ትልቅ ስቴዲየም እንዳላቸው አንዱ ማሳያ ነው። በአርብ ዕለትም ስናወራው የነበረው አንዱ ጉዳይ ሪያድ ላይ ብዙ ጊዜ ተካሂዶበታል። አሁን ደግሞ ኢንቨስትመንቱን ወደ ጅዳ ላይ ማምጣት ነው የሚፈልጉት። እውነት ለመናገር ትልቁን በእግር ኳሱ ላይ ትልቅ ጫና እያመጣች ትገኛለች ሳውዲ አረቢያ። ኢንቨስትመንቱን በቃ ሙሉ በሙሉ ተቆጣጥረዋለች። ትናንትም አንዱ ማሳያው እሱ ነው። ምናልባት የደጋፊዎቹ ድባብ ራሱ በጣም የሚያስደንቅ ነበረ። ወደ ጨዋታው እንቅስቃሴው ስንመለስ ምናልባት እንግዲህ ትናንትና ሙሉ በሙሉ ማለት ትችላለህ ባርሰሎና ያው dominate አድርጎ ነበር ሲጫወት የነበረው። ሁለተኛ ባለልምዱ የመሃል አማካዩ ሉካ ሞድሪች ከመጣ በኋላ ሚዛናዊ ነገር ለማድረግ ፈልጎ ነበረ ጨዋታውን። በዛ ጨዋታ እንቅስቃሴ ውስጥ እንግዲህ ያው ከአምስት ጎሎች ከተቆጠሩ በኋላ ነው ሼዝኒ የሚወጣው። ነገር ግን የሚያሳይህ ነገር ምንድን ነው? ሼዝኒ ባይወጣ፣ ቀይ ካርድ ባይኖርባቸው፣ ተጫዋች ባይቀንሱ በእርግጠኝነት ሰባትና ስድስት ጎሎች ሊቆጠሩ ይችሉ ነበር። ያ ከሆነ ደግሞ በኤል ክላሲኮ ታሪክ ሆኖ አያውቅም። እንደዚህ አይነት የፍጻሜ ጨዋታ ላይ ከአምስት ጎሎች በላይ ተቆጥሮ አያውቅም። የነበረው በጨዋታው ላይ ሳስተላልፍ የነበረው commentator አንዱ ፍርሃቱ የነበረው ምንድን ነበረ? ስድስት ጎሎች ከተቆጠሩ
6-1 ነበር አንድ ጊዜ በፔፕ ጋርዲዮላ ዘመናት።
አዎ፣ የፍጻሜ ጨዋታ የፍጻሜ ጨዋታ ላይ የለም።
አዎ፣ የፍጻሜ ጨዋታ ላይ
ይሄ ከሆነ ትልቅ ለሪያል ማድሪድ እና ለካርሎ አንቸሎቲ ጥያቄ ውስጥም ትልቅ አሁንም ያው ጭንቅላታቸውን ያስደፍቷቸዋል። አሁን ግን ያ ጎል ተቆጥሮ ቢሆን ደግሞ ሌላ የበለጠ ነገር ሊሆን ይችላል እየተባለ ነበረ። ግን ያው ድነዋል ማለት ይችላል።
አንቸሎቲ አሁን ጫና ውስጥ ናቸው። እውነት ለመናገር ከወራቶች በፊት በጣም ጫና ውስጥ ገብተው ነበር አሰልጣኙ። በተለይ በአውሮፓ ሻምፒዮንስ ሊግ ተደጋጋሚ ሽንፈት ካስተናገዱ በኋላ በላሊጋውም ባርሴሎና በበላይነት እየመራው ነበር ላሊጋውን እና ምናልባት ባርሴሎና ትላንት የተጠቀመባት እድል ላሊጋውን የማሸነፍ እድሉ ጠባብ ሊሆን ይችላል። ባርሴሎና በተለይ በ5 ነጥብ ርቋል ከሪያል ማድሪድ፣ ከአትሌቲኮ ማድሪድ። አትሌቲኮ ማድሪድ እና ሪያል ማድሪድ እንግዲህ እየመሩት ይገኛሉ ላሊጋውንና ዋንጫውን ቢያጣ ምናልባት ስፔን ሱፐር ካፕን አሸንፏል። በቀጣይ ደግሞ ኮፓ ዴላሬን የማግኘት እድል ሊኖረው ይችላልና ምናልባት ግን ሪያል ማድሪድ በውድድር ዓመቱ በተለይ ጥሩ የማይጓዝ ከሆነ፣ ዋንጫዎችን የማያገኝ ከሆነ፣ በሪያል ማድሪድ ውስጥ ምንም አይነት ታሪክ ስራ፣ ምንም አይነት ዋንጫ አንሳ፣ የትላንቱ ማንነት ብዙ የሚታወስበት ክለብ እንዳልሆነ ይታወቃል። እና አሁንም ካርሎ አንቸሎቲ በላሊጋውና በአውሮፓ ሻምፒዮንስ ሊጉ ጥሩ መጓዝ ይጠበቅባቸዋል ብዬ አስባለሁ። ምክንያቱም አንድ አሰልጣኝ በሪያል ማድሪድ ውስጥ ሁለቴ ወይ ሶስት ጊዜ ከተሸነፈ በኤል ክላሲኮ ደርቢ ትልቅ ጫና ውስጥ እንደሚገባ ይታወቃልና ሁለተኛ ሽንፈታቸውን ያስመዘገቡት በመጀመሪያው 4-0 በሆነ ሰፊ ውጤት በሜዳቸው ቤርናባው ላይ ተሸንፈዋልና አሁን አንቸሎቲ ጫና ውስጥ የሚገቡበት መንገድ በጣም ግልጽ ሆኗል እና በቀጣይ በሚያደርጓቸው ጨዋታዎች በአውሮፓ ሻምፒዮንስ ሊግ ውጤት ማስተካከል ይጠበቅባቸዋል። ላሊጋውን በበላይነት እየመሩ መጓዝ ይጠበቅባቸዋልና ጫና ውስጥ የሚገቡበት እድል ሰፊ ይመስለኛል።
አዎ፣ እውነት ለመናገር እንግዲህ ያው ጫና ውስጥ የመግባታቸው እድል ወደፊት የምናየው ይሆናል። አሁን ላሊጋውን በ6 ነጥብ ራሱ መምራታቸው እንደ እፎይታ ሊቀርብላቸው ይችላል። ከዛ በተረፈ እንግዲህ እንደው በዚህ ዘመን ከአንቸሎቲ በላይ ለሪያል ማድሪድ አስፈላጊ አሰልጣኝ ወይም ደግሞ ያለ አሰልጣኝ የትኛው ነው ብለህ ትገምታለህ? አሁን ብዙ ጊዜ አሁን ወጣት አሰልጣኞች እየመጡ ነው፣ ግን ሪያል ማድሪድን ያክል ትልቅ ጫና ያለበት ክለብ በዚህ በወጣት ልትገነባው አትችልም። ምናልባት እንደው ለወደፊቱ እንደው በሀሳባቸው ውስጥ ያለው ያው የዣቪ አሎንሶ ወደ ሪያል ማድሪድ የመምጣት አጋጣሚ ካልሆነ በቀር በእርግጠኝነት መናገር የምችለው የዣቪ ማን ነው የአሰልጣኝ ካርሎ አንቸሎቲ አልጋ ወራሽ የሚሆነው እሱ ነው። ከዛ በፊት ግን አሰልጣኙ ይሰናበታሉ የሚል እምነት የለኝም። ምክንያቱም እሳቸው ትልቅ ልምድ ያላቸው አሰልጣኝ ናቸው። ሁሉን ነገር ያዩ አሰልጣኝ ናቸው። ማስተካከል የሚችሉ ነገር ያስተካክላሉ ብዬ ገምታለሁ። በአጠቃላይ እንግዲህ ትናንትና በጣም ቆንጆ የሆነ ውብ ጨዋታ አይተናል። በዚህ በፍጻሜ ጨዋታ ላይ የነበሩት ሁለቱ ሪያል ማድሪድና ባርሰሎና ሳውዲ ያዘጋጀችውን 40 ሚሊዮን ፓውንድ ተካፍለውታል፣ አራቱ ክለባቶች ማለት ነው። ትናንት እንግዲህ ጅዳ ላይ የነበረው በንጉስ አብደላ ስታዲየም የተደረገው ግዙፉ ጨዋታ በባርሰሎና 5-2 አሸናፊነት ተጠናቋል። ጨርሰናል አይደል?
አዎ፣ እንግዲህ በሳምንቱ አጋማሽ የፕሪሚየር ሊግ ጨዋታዎች ይመለሳሉ። አርሰናል ከቶተንሃም በሰሜን ለንደን ደርቢ ይገናኛሉ ሮብ ላይ። ማንቸስተር ዩናይትድ ሳውዛምፕተን በኦልትራፎርድ የሚጋብዝ ይሆናል። ማንቸስተር ሲቲ ብሬንትፎርድን የሚገጥም ይሆናልና ተጠባቂ ከሆኑት ጨዋታዎች መካከል እነዚህ ይገኙበታል።
አዎ፣ የሊቨርፑልም የኖቲንግሃም ፎረስት ጨዋታ የሚጠበቅ ጨዋታ ነው። በአጠቃላይ እንግዲህ ይህንን ጉዳይ አነሳን። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሆንላችሁ።